የተወደዳችሁና የተከበራችሁ ምዕመናን፣ የምትሰሙት ለእኔ ብላችሁ ነው ከሆነ አሁኑን ዝጉት። ለምንድነው ሰው መልካም የማይሆነው? ለምን ቅን አይሆንም? ለምን በጎ አይሆንም? በአንተ መማሬ በጣም ይቆጨኛል ያለኝ ሰው አለ ጽፎ። እስከ ዛሬ ለካ እኔ እውነተኛ መምህር ትመስለኛለህ፣ ለካ የገሌ ደጋፊ ነህ። ኧረ ነውር ነው። ሌላው ስለ ራሱ ነው እንዴ። ካህኑም ስለ ራሱ ነው የሚቀድሰው፣ ቄሱ ስለ ራሱ ነው፣ መነኩሴው ስለ ራሱ ነው። እናንተ የምትጾሙት ስለ ራሳችሁ ነው። ይሄ ካልገባችሁ አቁሙት። እኔ እኮ ስለ አባቶች ብዬ ነው፣ አሁንስ የት ልሂድ የሚል ሰው አለ። በጭራሽ ልብ አድርጉ። እግዚአብሔር ሰይጣንን አልፈጠረም። የሰው ገበና መሸፈን አለበት። ሰው ክቡር ነው። በእውነት ሲበላ ሲጠጣ ሲረዳ መታየት የለበትም። በጣም የበታችነት ስሜት ሲሰማው መታየት የለበትም። አንድ የኔ ቢጤ እኮ ዛሬ 6 ሰዓት ላይ ምሳ ጋብዘኸው ነገ 6 ሰዓት ላይ በዛ በኩል ብታልፍ ጋብዘኛ ነው የሚል። እንዴት ትላንትና ስለሰጠው ነገር ለምን አላመሰገንከኝም አንለው። የፋሲካ በግ ገዝተን አስረነው አንድ ሳምንት ሲቀረው ፋሲካ ወይም 3 ቀን 4 ቀን ሲቀረው አስረነው በገባን በወጣን ቁጥር ይሄ በግ ሳር በልቷል፣ ይሄ በግ ውሃ ጠጥቷል ብንል ለበጉ አዝነንለት አይደለም። እስከ ፋሲካ ድረስ እንዳይሞትብን ነው ልናርደው ማለት ነው። መልካም ነገር እናደርጋለን፣ በጎ ነገር እናደርጋለን። Intention ኣችን ምንድን ነው? እግዚአብሔር እንዳናሳዝነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። እንደምናችሁ፣ እንደምንሰነበታችሁ፣ እንዴት አረፈዳችሁ፣ እንዴት አደራችሁ፣ እንዴት ዋላችሁ? በየምትኖሩበት የሰዓት አቆጣጠር ሰላምታችን ይድረሳችሁ እንላለን። አሜን። ይችን ሰዓት ፈቅዶና ወዶ የሰጠን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። እንግዲህ እንደተለመደው ይህ የልማድና ክርስትና መርሃ ግብራችን ነው። በዚህ በልማድና ክርስትና መርሃ ግብራችን ለዛሬ ይዘንላችሁ የመጣነው ርዕሰ ጉዳይ በጎነትን በተመለከተ ይሆናል ማለት ነው። ስለ በጎነት የምታውቁት ምንድን ነው? በራሱ አንደኛ በጎነት ምን ማለት ነው የሚለውን እንመለከታለን። በጎነት ምንድን ነው? በጎነት ማለት ምን ማለት ነው የሚለውን እንመለከታለን። ሁለተኛ በጎነትን የሚያጠለሹ ነገሮች ደግሞ አሉ። በብዛት በተለይ ስንናገራቸው እንሰማለን። አንዳንድ ሰዎች በጎነትን፣ መልካምነትን፣ ውለታ መዋልን እንደ መልካም ነገር ሳይቆጥሩት ይህንን የሚያጠለሹ አባባሎችን ሲጠቀሙ እንመለከታለን። ለምሳሌ በዚህ ዘመን ምንም በጎነት አያስፈልግም፣ ክፉ መሆን ይሻላል፣ ዘመኑም ራሱ ክፉ ነው፣ ሰውም ምንም ብታደርግለት አያመሰግንም። ስለዚህ እንደውም ክፉ ሰው እድሜው ረጅም ነው፣ ክፉ ሰው ቶሎ አይሞትም የሚሉ አባባሎች እና የመሳሰሉት ብዙ አባባሎች አሉ። እና በጎነትን የሚያጠለሹ አባባሎች ከምን የተነሳ ነው የሚመነጩት? ደግሞስ ልክ ናቸው ወይ የሚለውን ነገር እንመለከታለን። ሌላው ደግሞ በጎነትን ከ charity ጋር፣ ከእርዳታ ጋር፣ ከስጦታ ጋር የሚያገናኙ ሰዎች አሉ። የበጎ አድራጎት ማህበር፣ በጎ የሚያደርጉ ሰዎች፣ እገሌ እኮ በጎ ያደርጋል፣ በጎ አድራጊ ነው የሚለውን ከእርዳታ ጋር ብቻ የሚያገናኙ ሰዎች አሉ። በጭራሽ በጎነት እና እርዳታ የሚገናኙበት ነገር እንዳለ ሁሉ በፍጹም ደግሞ የማይገናኙበት ነገር አለ። በጣም የሚገርመው መልካም ነገር ያደረገ ወይም የረዳ ያገዘ ሰው ሁሉ በጎ ነው ማለት አይደለም። እነዚህን ነገሮች በሙሉ አብረን እንመለከታለን። እናንተ በጎ ታደርጋላችሁ ወይ? ስለ በጎነት ምን አይነት አመለካከት አላችሁ? በጎ ነኝ ብላችሁ ታስባላችሁ ወይ? ሰዎች በጎ እንዲሆኑስ ምንድን ነው መደረግ ያለበት የሚለውን ደግሞ አስተያየት መስጫ ስፍራው ላይ ታስቀምጡልናላችሁ። በዚህ ዙሪያ ይሆናል የምንቆየው ማለት ነው። እስከ መጨረሻው ድረስ የምንከታተል ከሆነ ብዙ ነገር ታተርፋላችሁ ብለን እንገምታለን። እንደተለመደው like፣ share፣ subscribe በማድረግ የዚህ መርሃ ግብር አጋርነታችሁን አዳዲስ ለሆናችሁ ሰዎች እንድትገልጡ በትህትና እንጠይቃለን። ሁሉም ነገር ስንጀምር ከቃላዊ ፍቺ መጀመር ጥሩ ስለሆነ በደረቁ በቁሙ ይሄ በጎ የሚለው ቃል ወይም በጎነት ከምንድን ነው የተነሳው ስንል መነሻ ቃሉ ግዕዝ ነው። ግዕዙ ሰናይ ወይም ደግሞ ሰነየ ብሎ ይጀምራል። ሰነየ ማለት መልካም አደረገ፣ መልካም ሆነ ማለት ነው እና ሰናይ የሚለው ቃል ከዚህ ነው የሚወጣው። ሰናይ፣ መልካም፣ በጎ የሚለው ቃል ከዚህ ነው የሚወጣው ማለት ነው። በተለይ በስነ ፍጥረት ትምህርታችን ከአዳም ጋር በተገናኘ ሊቃውንቱ አስፍተው አምልተው ይናገራሉ። አዳም የሚለው ቃል ምን ማለት እንደሆነ ሲተነትኑ ማለት ነው። እግዚአብሔር አዳምን ሲፈጥረው መልካም አድርጎ ነው የፈጠረው። ያንን መልካምነት በሚተነትኑበት አንቀጽ ስለዚህ ስለ ሰናይ ወይም ስለ ሰነየ መነሻ ቃል ስርወ ቃል ማለት ነው ያብራራሉ። በዚህ መሰረት ሰነየ ማለት አማረ፣ ተዋበ፣ በጎ ሆነ የሚል ትርጉም ይኖረዋል። ሰናይ ማለት ያማረ፣ የተዋበ፣ በጎ የሆነ ማለት ነው። እንግዲህ ለሴት ሰናይት፣ ለወንድ ደግሞ ሰናይ የሚል ስም ኢትዮጵያውያን ይሰይማሉ። ከዚህ የተነሳ ማለት ነው መልካም፣ ውብ፣ ደግ፣ ቅን ማለት ነው፣ ወይም በጎ ማለት ነው። በጎ ማለት በራሱ ደህና፣ ደግ፣ ማለፊያ፣ መልካም ስራ፣ መልካም የሰራ ሰው መልካም ስራን ሰራ፣ ደግ ስራን ሰራ፣ ሰናይ ወይም ማለፊያ የሆነ ስራን ሰራ እንላለን። ቃላዊ ፍቺውን ስንመለከት በአጭሩ ይሄ ነው። በጎነት በምስጢራዊ ፍቺው ደግሞ ስንመለከተው በመጀመሪያ ደረጃ በጎነት ለእግዚአብሔር ሲሆንና በጎነት ለሰው ሲሆን ይለያያል። ለእግዚአብሔር የባህሪ ገንዘቡ ነው በጎነት። እግዚአብሔር በጭራሽ ክፋት ለባህሪው የሚስማማው አይደለም። እግዚአብሔር ለምን በጎ ሆነ? ባህሪው ስለሆነ ነው። እግዚአብሔር በጎ ነው። እግዚአብሔር ቅን ነው። እግዚአብሔር ታማኝ ነው። እግዚአብሔር መልካም ነው። መልካም እረኛ የምንለው የባህሪ ገንዘቡ ነው በጎነት ማለት ነው። ወደ ሰው ስንመጣ ግን በጎነት ለሰው የተሰጠው ነው፣ ስጦታው ነው። በነገራችን ላይ በጎነት በልምምድ አይመጣም። በውስጣችን ያለውን በጎነት ለመግለጽ ነው ትምህርቱ እውቀቱ የሚያስፈልገው እንጂ በልምምድ የሚመጣ አይደለም። በጎነት በተፈጥሮ የተሰጠን ነው። በልምምድ የሚመጣው ክፋት ነው፣ ምቀኝነት፣ ተንኮል። እነዚህን በትምህርት በልምምድ በኑሮ የምናመጣቸው ናቸው። እነዚህ በጎነታችን ላይ ጫና እንዳይፈጥሩ፣ በጎነታችን ላይ ጥላሸት ወይም አመድ እንዳይሆኑ ነው ሰዎች ወደ ቤተ ክርስቲያን ሄደው የቀድሞ ባህሪያቸውን በትክክል እንዲያገኙት ቃለ እግዚአብሔር የሚሰሙት፣ የሚያገለግሉት፣ መንፈሳዊ እንዲሆኑ የሚጠበቀውም ከዚህ የተነሳ ነው። ስለዚህ በጎነት ስጦታ ነው። ሰው የተሰጠው የተቸረው ከጸጋ ስጦታዎች መካከል አንዱ ነው። መጽሐፍ ቅዱስ እንደዚህ ይላል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ሲፈጠር ሰው ንጹሕ ሆኖ፣ ሲፈጠር ሰው መልካም ሆኖ፣ ሲፈጠር ሰው በጎ ሆኖ ነው የተፈጠረው። ልብ አድርጎ እግዚአብሔር ሰይጣንን አልፈጠረም። እግዚአብሔር የፈጠረው ሳጥናኤልን ነው። መልአክ አድርጎ ነው የፈጠረው። ሰይጣን ሰይጣንነቱን ያመጣው ራሱ ነው፣ በገዛ እጁ ማለት ነው። እግዚአብሔር ሰውንም ሲፈጥረው ለመልካም ነው የፈጠረው፣ መልካም አድርጎ ነው የፈጠረው። ክፋትን፣ ተንኮልን እና ክህደትን፣ ጥርጥርን ያነቃው ራሱ የሰው ልጅ ነው። በኋላ ላይ በዝርዝር እንመለከተዋለን። እግዚአብሔር ሰይጣንን አልፈጠረም። ሰይጣን ሰይጣን የሆነው ራሱ ነው ማለት ነው። በመጽሐፍ እንዲህ የሚል ቃል አለ። በአንደኛ የዮሐንስ መልእክቱ ሐዋርያው ቅዱስ ዮሐንስ በምዕራፍ 3 ቁጥር 8 ላይና በወንጌሉም በምዕራፍ 8 ላይ ተመሳሳይ ቃል ተናግሯል። እንደዚህ ይላል መልእክቱ ላይ፣ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና ይላል። አይገርምም? የኃጢአት ጀማሪዋ እሱ ራሱ ነው፣ ዲያብሎስ ነው። ክህደት አይደል? ማስካድ መካድ የጀመረው ራሱ ዲያብሎስ ነው። ስለዚህ ከመጀመሪያው ኃጢአትን ያደርጋል። ለኃጢአት ጀማሪው እሱ ነው። ክርስቶስም ሲያስተምር ለክፋት፣ ለተንኮል፣ የበጎነት ተቃራኒ ለሆኑ ነገሮች በሙሉ ጀማሪው ዲያብሎስ እንደሆነ በዝርዝር ነግሮናል። ለአይሁድ እንደዚህ ይላቸዋል፣ ትምህርቴን አትቀበሉኝምና እናንተ ከአባታችሁ ከሰይጣን ወይም ከዲያብሎስ ወገን ናችሁ። የአባታችሁ የሰይጣንን ፈቃድ ልትሰሩ ትወዳላችሁ። እሱ ልብ አድርጉ፣ ሰይጣን ማለት ነው፣ ከጥንት ወይም ከመጀመሪያው ጀምሮ ነፍሰ ገዳይ ነው። ምን ማለት ነው ይሄ? ነፍሰ ገዳይን ተምሮት አይደለም፣ ራሱ አንቅቶት ነው ነፍሰ ገዳይ የሆነው። ከልቡ አንቅቶት በገዛ ፈቃዱ በነፃነቱ ነው ነፍሰ ገዳይ የሆነው ነው። ከጥንት ጀምሮ ነፍሰ ገዳይ ነው። በቃየል አድሮ አቤልን ሲያስገድል ማን ነገረው? በእውነት ጸንቶ አይኖርም። አምላክነትን ሲሻ ማን አስተማረው? በእርሱ ዘንድ እውነት የለምና ሐሰትን በተናገረ ጊዜ ከራሱ አቅንቶ ይናገራልና ሐሰተኛ ነውና የሐሰት ነቋ መገኛዋ ነውና ይላል። የዮሐንስ ወንጌል ምዕራፍ 8 ትርጓሜውን ስትመለከቱ ማለት ነው። ብዙ ሰዎች ሰይጣንን ለማጽደቅ ይሞክራሉ። በጭራሽ ሰይጣንን ማጽደቅ አይቻልም። ሰይጣን ያደረባቸውን ሰዎች ግን ከሰይጣን ማላቀቅ ይቻላል። ሰይጣንን ነፃ ማውጣት አይቻልም። ዓለም አሁን ሰይጣንን ነፃ ለማውጣት የሚታገልበት ሁኔታ ላይም አለ። ምን አደረገ እሱ? ከእግዚአብሔር ጋር የተጣላው በራሱ ጥፋት አይደለም። ስለዚህ እግዚአብሔር ይህንን ፍርድ ሊፈርድበት አይችልም። እኛ የሰይጣን ነፃ አውጪዎች ነን ብለው የተነሱ ሰዎች አሉ። በጣም ነው የሚያሳዝነው። ሰይጣንን ማጥመቅ አይቻልም። በነገራችን ላይ አንዳንድ ገድላት ላይ ሰይጣንን በተመለከተ የተጻፉት ፍጹም የሰይጣንን ስራ ለሚሰሩ ሰዎች የተቀጸለ ነው እንጂ በቀጥታ ሰይጣንን ማጥመቅ ሰይጣንን ማቁረብ እንደተቻለ አይደለም። ገድሉ ራሱ የሚናገረው ንባብ ላይ ማተኮሩ አግባብ ስላልሆነ ወደ ትርጓሜው መሄድ ያስፈልጋል እና ቅዱሳን ሰይጣንን አጠመቁት ሲባል ፍጹም የሰይጣንን ስራ የሚሰሩ ፍጹም በምግባር የመሰሉትን ሰዎች እንደመለሷቸው ለማጠየቅ ነው። ሰይጣንን ማጥመቅ ሰይጣንን ከሰይጣንነት ማውጣት አይቻልም። የተቀመጠው ለፍርድ ነው። እሱም ራሱ ያውቀዋል፣ ይስቅብናል፣ ይህንን በምናስብበት ጊዜ ማለት ነው። ስለዚህ አመፃም የበጎነት ተቃራኒ የሆኑ ነገሮች በሙሉ የተጀመሩት በሰይጣን ነው።
በመጽሐፈ ሄኖክ ላይ ተጽፎ እንደምናነበው አመፃ ወጻት እመዛግብቲያ፣ አመፃ ወይም ክፉ ነገር ወይም አመፅ ከመዝገቧ ከዲያብሎስ ነቃች ወጣች ተብሎ እንደተነገረው ማለት ነው። ኢሳይያስም ይህንን በትንቢቱ በትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ላይ አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደክ ይለዋል። ራሱ ነው የወደቀው፣ ራሱ ነው የተጣለው። ዲያብሎስ ወይም ሰይጣን ውዳቂ፣ ቆሻሻ፣ ርካሽ፣ ከሳሽ የሆነው ራሱ ነው ማለት ነው። ስለዚህ ነው ሰው በጎነትን ያመጣው በተፈጥሮ ነው ማለት ነው። መልካምነትን ያገኘው በተፈጥሮ ነው። በልምምድ የሚያመጣው ክፋትን ነው። እንቀጥል። ሰው በጎ ወይም መልካም የሚሆነው ለምንድን ነው ብለን እንጠይቅ። ለምንድን ነው? እንግዲህ ሁለት ነገሮች አሉ አይደለም? መልካም ነገርና የዚያ የመልካም ነገር ደግሞ ተቃራኒ። የምናወራው ስለ በጎ ነገር ነው፣ ስለ መልካም ነገር ነው። ለምንድን ነው ሰው መልካም የሚሆነው ብለን ብንጠይቅ ቀላል ምሳሌ ማንሳት ይቻላል። ለምንድን ነው ወረቀት የሚነደው? ለምንድን ነው ወረቀት የሚረጥበው? ለምንድን ነው ወረቀት የሚቀደደው ብንል ጠባዩ፣ ባህሪው የተሰራበት ስለሆነ ነው። ስለዚህ ወረቀት እንደ ድንጋይ ውሃ ውስጥ ስንከተው ሊወጣ አይችልም። መራስ የዛ የወረቀቱ ጠባይ፣ የወረቀቱ ተፈጥሮ ወይም የወረቀቱ ባህሪ ነው። መቀደድም እንደዚሁ፣ መቃጠልም እንደዚሁ። በጣም የሚገርመው ግን ወረቀት እንዳይርስ ማድረግ እንችላለን፣ ያለ ባህሪው ማለት ነው። በሌላ ኬሚካል እንዳይቃጠል ማድረግ እንችላለን። ወረቀትን እንዳይቀደድ ማድረግ እንችላለን። ከባህሪው ውጪ እንዲሆን እናደርጋለን። ሰውም ልክ እንደዚሁ ነው። ሰው በጎ ሆኖ የተፈጠረው የሚስማማው በጎና መልካምነትን ልክ ወረቀቱን እንዳይነድ እንዳይቃጠል እንደምናደርገው ሁሉ ሰውንም በልምምድ ክፉ ማድረግ እንችላለን። በሚኖርበት ኑሮ፣ በሚማረው ትምህርት፣ በሚያየው በሚሰማው ነገር የሰው ልጅ ካለ ባህሪው ካለ ተፈጥሮ ማለት ነው ክፉ ሲሆን ወይም የበጎነት ተቃራኒ የሆኑ ነገሮችን ሲሰራ እንመለከታለን። በጎ የሚሆነው ግን ተፈጥሮ ስለሆነ ነው፣ አለመሆን አይችልም። ግን ይህንን ዘርዘር ለማድረግ አንደኛ በጎ የሚሆነው በሰውነቱ ነው፣ ለራሱ ነው በጎ የሚሆነው። ጨው ለራስ ስትል ጣፍጥ እንደሚባለው ማለት ነው። ሰው በጎ የሚሆነው ለራሱ ነው። በተለይ በዚህ በስጋዊው ዓለም ስንመለከት እምቅ ሀብቱን ይሄ እግዚአብሔር የሰጠውን ማውጣት ከፈለገ የሰው ልጅ መልካም በጎ ነው መሆን ያለበት። ለምሳሌ አንዲት ላም የምትታለበውን ወተት በትክክል እንድትሰጥ ማለት ነው ሰውነቷ ዘና ፈታ ማለት አለበት። የላሚቱ ባለቤቶች ዝም ብለው እንደተጨነቀች ከብቷን ወይም ላሟን ሊያልቧት አይችሉም። እንድትረጋጋ ይፈልጋሉ። ካለዛ ወተቱን ትቋጥረዋለች። ሰውነቷን ስትሰበስበው ወተቱን መስጠት አትችልም። ሰው በጎ ሲሆን ነው ሙሉ አቅሙን መጠቀም የሚችለው። ቅን ሲያስብ፣ መልካም ሲሆን፣ አእምሮ ረፍት የሚያገኘው፣ ተረጋግቶ የሚያስበው፣ በውስጡም ሰላም የሚያገኘው፣ የተረጋጋ ሕይወት የሚኖረው በጎ ወይም መልካም ነገር ሲያደርግና ሲያስብ ነው። ከበጎነት ውጭ የሰው ልጅ ሊኖር አይችልም ማለት ነው። ሰው ጥሞናና መልካምነት ያስፈልጉታል ማለት ነው። ከበደ ሚካኤል እሳቸው ሲናገሩ እንደዚህ ይላሉ። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይላሉ። ስለዚህ ጽድቁን እንኳን ትተነው ማለት ነው የማናምን ሰዎች በሰማያዊ ሕይወት እና በሰማያዊ ጽድቅ በነፍስ ስራ የማናምን ሰዎች እንኳን መልካም ካለመሆን ውጪ ሌላ አማራጭ የለንም። ለራሳችን ስንል ማለት ነው፣ ለሕሊናችን ስንል፣ ለሰውነታችን ስንል መልካም እንሆናለን ማለት ነው። ሁለተኛው ግን በመንፈሳዊነት ያለውን ነገር ወይም መንፈሳዊውን ዓለም ስንመለከት ለነፍሳችን ነፍሳችንን ለማትረፍ እና አምላካችንን ለመምሰል የግድ በጎ መሆን ያስፈልገናል ማለት ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 28 ላይ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ መልካም ያደረጉ ወይም በጎ ያደረጉ ቅን የሆኑ ሰዎች እነዚህ ለሕይወት ትንሣኤ ይነሳሉ። ክፉ ያደረጉ ከበጎነት ተቃራኒ የሆኑ ደግሞ ለፍርድ ትንሣኤ ይወጣሉ። በዚህ አታድንቁ ይላል። ስለዚህ ነፍሳችንን ለማትረፍ ነው በጎ የምንሆነው፣ ወይም ደግሞ የዘላለም ሕይወትን ለማግኘት ነው በጎ የምንሆነው ማለት ነው። በመንፈሳዊው በዚህ መልኩ ነው የሚገለጸው። በስጋዊው ደግሞ ለሕሊናችን የውስጥ ሰላምን ለማግኘት ሰው ሆነን ለመኖር የተሰጠንን ዕድሜ ማለት ነው በተረጋጋ በጤንነት ውሳጣዊ በሆነ ሰላም ለማሳለፍ በጎ እንሆናለን ማለት ነው። ይሄ ከሆነ መልካም መሆን የተፈጠረበት ከሆነ፣ መልካም መሆን የሚጠቅመው ከሆነ፣ በጎ ማድረግም የሚጠቅመው ከሆነ ለምንድነው ሰው መልካም የማይሆነው? ለምን ቅን አይሆንም? ለምን በጎ አይሆንም? ለምን በጎነትን አያበረታታም? ለምን በጎ ነገር አይሰራም? ለምንድን ነው ዓለም እንዲህ የምትሆነው የሚል ጥያቄ ሊመጣ ይችላል። ታዲያ ይሄ ከሆነ በጎነት የማይከፈልበት ከሆነ፣ ለራሳችን የሚጠቅመን ከሆነ፣ የተፈጠርንበት ከሆነ፣ የሚስማማን ከሆነ ለምንድን ነው በጎ ማንሆነው? ለምን ክፉ እንሆናለን ብለን ስንጠይቅ እጅግ በጣም በሚደንቅ መልኩ አራት ምክንያቶች ስላሉ ነው። እነዚህ በደንብ መረዳት አለብን። በእነዚህ በአራት ምክንያቶች የምናየውን ሆነናል። እርስ በርስ የምንባላ፣ የምንጠፋፋ፣ አንዱ አንዱን ሳይገድል የማይተኛበት፣ በተፈጠረልን በተፈጠረችው ዓለም ተረጋግተን መኖር ያቃተን በእነዚህ በአራቱ ምክንያቶች ነው። የመጀመሪያውና አንደኛው በተሰጠን ነፃ ፈቃድ ምክንያት ነው። የሚገርም ነው። የተሰጠን ነፃ ፈቃድ እግዚአብሔር በነፃነት የፈጠረን። እንግዲህ ብዙ ጊዜ እግዚአብሔር ሰዎችን በነፃነት ነው የፈጠረው ስንል ጥሩ ምሳሌ የሚሆነን ሰውን ነው የፈጠረው እንጂ እግዚአብሔር ሮቦት አልሰራም። ሮቦት የሚሰሩ ሰዎች የሚቆጣጠሩት እነሱ ናቸው። የተጫነውን ፕሮግራም ብቻ ነው የሚሰራው። ከዛ ወደዛ ወደ ሌላ ነገር ውልፍት አይልም። በስህተት እንኳን የተጫኑ ፕሮግራሞች ቢኖሩ እነሱን ማስቆም አይቻልም፣ እንደገና አፍርሶ ከመስራት ውጭ ማለት ነው። እግዚአብሔር ግን የሰራው ሮቦት አይደለም፣ የፈጠረው ሰውን ነው ከነሙሉ ነፃነቱ ማለት ነው። ስለዚህ ሰው ነፃነት አለው። ሰው የወደደውን ማድረግ፣ የወደደውን መጥላት፣ የወደደውን መቀበል፣ የወደደውን መከተል ይችላል። በዛ በነፃነቱ በመረጠው ነገር ግን ኃላፊነቱን የሚወስደው እሱ ነው። በዚህ በመጽሐፈ ምሳሌ ላይም ተጽፏል። በተለያዩ ቅዱሳት መጽሐፍቶችም ላይ ከዚህ ጋር የተገናኙ ብዙ ነገሮች አሉ። ለምሳሌ አቅረብኩ ለከ እሳተ ወማይ ደይ እዴከ ሀበ ዘፈቀድከ ይላል። እሳትን እና ውሃን በፊትህ አቅርቤያለሁ፣ እጅህን ወደ ፈለግከው ስደድ ይላል። መጽሐፈ ሲራክ ምዕራፍ 15 ቁጥር 16 ላይ ማለት ነው። በመጽሐፈ ጥበብ ላይ የሚገርም ቃል ተቀምጧል። መጽሐፈ ጥበብ ምዕራፍ 1 ቁጥር 13 ላይ እግዚአብሔር ሞትን አልፈጠረም ይላል። ልብ አድርጉ። ቅድም ሰይጣንን አልፈጠረም እንዳልኳችሁ ማለት ነው። እግዚአብሔር ሞትን አልፈጠረም፣ የሕያዋን ጥፋት ደስ አያሰኘውምና ነዋሪ ይሆን ዘንድ ፍጥረቱን ፈጥሯል። ክፉዎች ግን በእጃቸውና በቃላቸው ጠሩት ይላል፣ ሞትን ማለት ነው። አሁንም እንኳን ሰው በምላሱ ምክንያት ነው ሞትን የሚያመጣው፣ በእጁ ምክንያት ነው፣ በሰራው ስራ ነው ሞትን የሚያመጣው። ክፉዎች ግን በእጃቸውና በቃላቸው ጠሩት፣ ባልንጀራም አስመሰሉት፣ በእርሱም ጠፉ ይላል። ስለዚህ በመጀመሪያም ሰው በተሰጠው ነፃ ፈቃድ ነው እንዲሆኑ እንዲኖር የተደረገው ማለት ነው። የተፈረደበት በተሰጠው ነፃ ፈቃድ ነው። ከመጀመሪያም ጀምሮ የሚነግረን ይህንን ነው። ይህንኑ ቃል የሚያጠናክርልን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ በምዕራፍ 6 ቁጥር 12 ላይ ሁሉ ተፈቅዶልኛል ይላል። ነፃነትን ነው። እግዚአብሔር እንዲህ አይነት አምላክ ነው። እሳትና ውሃን አስቀምጬልሃለሁ አቅርቤልሃለሁ እንዳለው ሁሉ ተፈቅዶልኛል አለና ነገር ግን ሁሉም አይጠቅምም አለ። የሚደንቅ ነው። ሰው ሁሉን ነገር ማድረግ ቢፈቀድለትም ሁሉም ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳን አይሰለጥንብኝም ይላል። ስለዚህ ሰው በጎ እንዳይሆን እንቅፋት የሆነበት በራሱ የተሰጠው ነፃ ፈቃዱ ነው ማለት ነው። እግዚአብሔር ነፃ ፈቃድን ሲሰጥ እንቅፋት እንዲሆንብን አይደለም። ግን ሰው ለበጎ ነገር የተሰጠው ነፃ ፈቃድ ለመጥፎ ነገር ያውለው ጀመር ማለት ነው። ሁለተኛው ሰው ክፉ የሆነው በውሎውና በአዳሩ ነው። በኑሮ በሚኖርበት ቦታ፣ በሚያየው ነገር፣ በሚሰማው ነገር፣ አጠቃላይ ይሄ ባህሉ፣ ልማዱ፣ የሰለጠነውና ያልሰለጠነው ተብሎ የተለየው፣ የምንመገበው ምግብ፣ የምንለብሰው ልብስ፣ የምንናገረው፣ የምንኖርበት አካባቢ፣ የአየሩ ንብረት፣ እነዚህ ነገሮች በሙሉ ተጽዕኖ አላቸው። በተለይ በአንደኛ ቆሮንቶስ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 15 ቁጥር 33 ላይ ሲናገር አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፈዋል ይላል። ይሄ የታወቀ ነው። አንተን ማን እንደሆንክ ወይ ማንነት እንድነግር ከፈለግ ጓደኞች እነማን እንደሆኑ ንገረኝ እንደሚባለው ማለት ነው። በሌላ ቦታም ልበ አምላክ ቅዱስ ዳዊት በመዝሙር 17 ላይ ሲናገር ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ሆነህ ትገኛለህ ይላል። በቃ ውሎውን ነው ሰው የሚመስለው። ይህንን ሊቃውንቱ ለእግዚአብሔርም ሰጥተው ይተረጉሙታል። ለምሳሌ ራሱ እግዚአብሔርን ነው እንደዚህ የሚለው፣ ከጠማማ ጋር ጠማማ ሆነህ ትገኛለህ ማለት እግዚአብሔር በባህሪው ጥመት ኖሮበት አይደለም፣ እንደ ስራው ትከፍለዋለህ ነው። ደግ ለሚሰራ ደግ ነገር ትከፍለዋለህ፣ ጠማማ ነገር ለሚሰራ፣ ክፉ ለሚሰራ፣ ጠማማ ለሆነም ደግሞ እዛው የራሱ እጁ የእጁ ስራ ያጠፈዋል ለማለት ለእግዚአብሔር ቀጽሎ ይናገራሉ። በተረፈ ግን ሰው የእጁን ነው የሚኖርበትን ይመስላል፣ የሚሰማውን የሚያየውን ይመስላል። ስለዚህ ኑሯችን በራሱ መልካምነትን ትተን ወይም በጎነትን ትተን መጥፎ የሆነውን ነገር እንድንመርጥ ያደርገናል ማለት ነው። ሶስተኛው ስጋዊ እውቀትና ፍልስፍና ነው። የዚህ ዓለም ጥበብ፣ የዚህ ዓለም እውቀት፣ የዚህ ዓለም ፍልስፍና እያንዳንዱ ነገር ማስቀመጥ ይቻላል፣ ፖለቲካውንም ጨምሮ ማለት ነው። ዓለም የምትተዳደርበት ፖለቲካ ሀያላኑ ወይም ምዕራባውያኑ አፍሪካውያኑን የሚገዙበት እውቀት ነው እኮ ይሄ። በቃ እነሱ በዚህ መልኩ ነው ዓለምን መቆጣጠር የምንችለው ብለው እዛ የእውቀት ጥግ ላይ ደርሰዋል። ሌላው ይህንን እውቀት ከምን አንጻር እንደሆነ ሳያውቅ ሳይረዳ ሊቀበላቸው ይችላል። ብዙ ጊዜ እኮ ሀገሮች የሚጠፉት በትምህርት ፖሊሲያቸው ነው። ይህ ሀገር በቀል እውቀት መበረታታት አለበት የሚባለው እኮ አንዳንድ ጊዜ ከዚህ የተነሳ ነው። የሰጡንን ነው የምንቀበለው። ያ እውቀት ደግሞ እነሱ ዓለምን የቀረጹበት፣ ሌላውን የሚገዙበት፣ ራሳቸውን ከፍ የሚያደርጉበት፣ ለራሳቸው እንዲመች አድርጎ ያስቀመጡት ነው። ከዚህ የተነሳ ሰዎች ከሰጡን እውቀት የፍልስፍናው፣ ፖለቲካው፣ ዓለም የሚመራበት ርዕዮተ ዓለም ከዚህ የተነሳ ክፉ ይሆናሉ ሰዎች ማለት ነው። በባህሪያቸው የሌለውን ክፋት ሲቀበሉት እናገኛለን። ለዚህ ነው ቅዱስ ጳውሎስ ልጁ የመንፈስ ቅዱስ ልጁን ጢሞቴዎስን ሲመክረው በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ቁጥር 20 ላይ ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር የራክ የተሰጠን አደራ ጠብቅ ይላል። በውሸት ነው እውቀት የተባለው። ከዚህ መለፍለፍ፣ ከንቱ መለፍለፍ ራቅ፣ የተሰጠን አደራ ጠብቅ ይላል። ስለዚህ እውቀቱን የዓለምን እውቀት ማንጠር መመዘን አለብን። ብዙዎች የሞተ ፍልስፍናን እያነበቡ የቤተ ክርስቲያንን እውቀት ወይም ደግሞ መንፈሳዊነትን ሲገዳደሩ ሲዋጉ እንመለከታለን። ስለዚህ እውቀት ሁሉ እውቀት አይደለም እና አንዳንድ ጊዜ በዚህ በማይረባ እውቀት ምክንያት ሰዎች መጥፎ የሆነውን ነገር ሲመርጡ ከበጎነት ሲለዩ እናነባለን ማለት ነው ወይም እናያለን። አራተኛውና የመጨረሻው ሰው በጎ የማይሆነው ወይም ደግሞ ወደ ክፋት የሚያደላው ለምንድን ነው የሚለውን የሚመልስልን የዲያብሎስ ፈተና ነው። የታወቀ ነው ይሄ። በተለይኛ መንፈሳዊያኑ እናውቃለን። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ይሽከረከራል ተብለናል። በአንደኛ ጴጥሮስ መልእክቱ ሐዋርያው ቅዱስ ጴጥሮስ ነግሮናል፣ በምዕራፍ 5 ላይ ማለት ነው። ስለዚህ ፈታኝ አለብን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የዚህ ስጋዊ ሕይወትም እንኳን ተገልጦ አይተነዋል። በገዳመ ቆሮንቶስ ፈታኙ ቀርቦ ይላል በክርስቶስ ፊት። ስለዚህ ፈታኙ ዲያብሎስ ስላለ፣ ፈታኙ ዲያብሎስ ስለሚፈታተነን ከበጎነት ይልቅ መጥፎነትን፣ ከመልካም ይልቅ ክፋትን የምንመርጥበት ሁኔታ አዘውትሮ ይታያል ወይም ይበዛል። ታዲያ እነዚህን ለማጥፋት የግድ ወደ መንፈሳዊነቱ መጠጋት፣ ወደ እግዚአብሔር መጠጋት ያስፈልጋል ማለት ነው። ሰዎች በጎ የማይሆኑበት ምክንያቶች እነዚህ አራቱ ነጥቦች ናቸው ማለት ነው። ሌላው በጣም የሚገርመው ብዙ ሰው ስጦታን ወይም ችሮታን ወይም እርዳታ ማድረግን ከበጎነት ጋር ያቆራኘዋል። ጥሩ ነው ከበጎነት ጋር መቆራኘቱ። ግን ስንቶቻችንን በበጎነት ውስጥ እርዳታ ማድረግ አለ፣ እርዳታ በማድረግ ውስጥ ግን በጎነት እንደሌለ የምናውቅ ሰዎች ብዙ ጊዜ እርዳታ በማድረግ ሰውን በመርዳት በማገዝ ውስጥ በጎነት ላይኖር ይችላል። በበጎነት ውስጥ ግን ሁልጊዜም መገለጫው የሆነው እሱ ስለሆነ ችሮታ ወይም ስጦታ አለ። ስጦታ ወይም ችሮታ የበጎነት አንዱ መገለጫ ነው እንጂ በጎነት ብቻ ነው ልንል አንችልም። ለምሳሌ ሰዎች በጎ ያደርጋሉ፣ መልካም ያደርጋሉ። በጎ የሚያደርጉባቸው ምክንያቶች ግን የተለያዩ ናቸው። የመጀመሪያው ለምሳሌ አንዳንድ ሰው ከሕክምና አንጻር መልካም እንዲያደርግ፣ ድሆችን እንዲያበላ፣ እንዲያጠጣ፣ ትምህርት ቤት እንዲሰራ፣ ሆስፒታል እንዲሰራ፣ የታመሙትን እንዲያሳክም እና የበጎነት ስራ እንዲሰራ የሳይኮሎጂ የስነ ልቦና ወይም ስነ አእምሮ ሐኪሞች የሚያዙበት አጋጣሚ አለ። በጣም አንድ ሰው ባለሀብት ይሆንና ሀብቱን ማስተዳደር አቅቶት ከሀብቱ ብዛት የተነሳ ሊሆን ይችላል ጭንቀት ውስጥ ሲገባ እንዲረጋጋ ብለው መልካም ነገር ሲያደርግ አእምሮው ተመልከቱ፣ ወደ ተፈጠረበት ጥንተ ተፈጥሮ ነው የሚመልሱት ማለት ነው። በጎነት የተሰጠው አይደለ ሰው ወደዛ እንዲመለስ ያደርጋሉ። ስለዚህ በጣም ድሃ ለሆኑ ሀገሮች፣ ለተቸገሩ ህዝቦች እርዳታ እንዲያደርጉ ያደርጓቸዋል። ትልልቅ ባለሀብቶችን ማለት ነው። አምነውበት አይደለም፣ ከእግዚአብሔር ዋጋ እናገኝበታለን ወይም በሰውነታቸው ተረድተውት አይደለም፣ ለሕክምና ስለታዘዘላቸው ነው። ልክ እንደምንወስደው መድኃኒት ነው ማለት ነው። እንደምንወጋው መርፌ ነው ማለት ነው። እዛ በጎነቱ ማን ነው እርዳታ ውስጥ ምንም በጎነት የለም። ሰውየው ልክ ነው፣ በፈቃዱ ነው የሰጠው፣ ግን እንዳይታመም ከህመሙ እንዲፈወስ ነው የሰጠው። የሆነ ነገር ለማግኘት ነው የሰጠው ማለት ነው። ሌላው ለጉራ ለታይታ የሚደረግ ልግስናም የሚደረግ በጎነትም ደግሞ አለ። በመጽሐፍ ተጽፎ እንደምናነበው በማቴዎስ ወንጌል ምዕራፍ 6 ቁጥር 2 ላይ እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከብሩ በምኩራብ በመንገድ እንደሚያደርጉት በፊት መለከት አታስነፋ ይላል። ይኸውላችሁ እርዳታ ወይም ምጽዋት የሚያደርጉ ሰዎች አሉ፣ ግብዞች። እነዚህ በሰው ፊት መክበር ነው የሚፈልጉት ይላል። አያችሁ፣ ለጉራ ለታይታ አለው እንዲባል ያደርጋል እንዲባል የሚያደርጉ ሰዎች አሉ ማለት ነው። ለዚህ ነው አንዳንድ ሰዎች እየረዱ ስለሚረዱት ወይም ስለሚያደርጉት በጎነት እንዲነገርባቸው አይፈልጉም፣ ይጸየፉታል። በስውር ነው የሚያደርጉት።
ገብቷቸዋል ማለት ነው። ይሄ በቃ ተፈጥሯቸው ነው የሚያስገድዳቸው፣ የተፈጠሩበት ዓላማ ነው፣ ማድረግ አለባቸው እንጂ ተሪዮ ወይም ውዳሴ ከንቱ ፈልገው አይደለም ማለት ነው። ስለዚህ በዚህ በተሪዮ በውዳሴ ከንቱ ፍላጎት ውስጥ የሚደረግ በጎ ማድረግ በቅንነት በበጎነት የሚደረግ አይደለም ማለት ነው። ስለዚህ በጎነት የለበትም። በጎ እያደረጉ ነው፣ ግን ያለ በጎነት ነው ያን በጎነት የሚያደርጉት ማለት ነው። በጣም ያሳዝናል። ኪሳራ ነው ይሄ። ሌላውና የመጨረሻው ሶስተኛው በልዩ ጥቅም፣ ልዩ ጥቅምን ታሳቢ በማድረግ የሚደረጉ እርዳታዎች፣ የሚደረጉ በጎ ነገሮች አሉ። በዛ በተደረገው በጎ ነገር የተደረገለት ሰው እኮ ሊጠቀም ይችላል። ርቦት አብልተውት ሊሆን ይችላል። ጠግቧል፣ ከረሃብ ድኗል፣ ከሞትም ድኗል። ግን የፈለጉት ነገር አለ። አንዳንዶቹ ማተም ማስበጠስ ሊሆን ይችላል። ሃይማኖት ማስካድን ሊሆን ይችላል። በጣም የሚያሳዝን ነው። በቅርቡ አሁን 20 21 22 ወደ ሐመር ሄጄ ነበረ። ዲመካ የምትባል ቦታ ከጂንካ የ200 ኪሎ ሜትር በመኪና ተገብቶ ነው። ከአዲስ አበባ እስከ ጂንካ በአውሮፕላን ይኬዳል። ከጂንካ ደግሞ የ200 ኪሎ ሜትር የመኪና ጉዞ አለ እና እዛ ቤተክርስቲያን ተገኝተን ነበረ ለአገልግሎት። እና ሐመሮቹ መጥተው ነበር፣ ገበሬዎቹ በተለይ ማለት ነው። ወደ 53 ገበሬዎች ተጠምቀዋል። አጥምቁን ብሎ ብዙ ቤተክርስቲያን እንዲሰራላቸው ይፈልጋሉ። በቋንቋቸው እንዲማሩ ይፈልጋሉ። እንግዲህ ጥረቶች እየተደረጉ ነው። Specially በማህበረ ቅዱሳን፣ እንደገና በጠቅላይ ቤተ ክህነትም በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ብዙ ጥረቶች እየተደረጉ ነው። በአብዛኛው ግን በበጎ አድራጊዎች ነው እነዚህ ስራዎች የሚሰሩት ማለት ነው። እና አንድ ነገር ነገሩኝ። የሐመር ሽማግሌዎች ናቸው። በጣም የሚያሳዝን፣ በረሃቡ ጊዜ አሁን በቅርቡ ነው የሆኑ የእምነት ተከታዮች፣ አሁን እዚህ ላይ መጥራት አልፈልግም፣ ከኦርቶዶክስ ውጭ የሆኑ መጡና ወደ 46 የሚጠጋ በሬ ያረዱልን አሉ። እና ያን 46 በሬ ሰዎች ተሰልፈው ያን የታረደውን ከብት ማለት ነው እየወሰዱ እያለ ግን ምን ያደርጉ ነበረ? አንገቱ ላይ ማተብ ያሰረውን፣ ገበሬዎች ናቸው፣ የዋሆች ናቸው። አምነውበት ተረድተውት በቋንቋቸው ተሰብከው ጥቂቶች የተጠመቁና ማተብ ያሰሩ አሉ። እና ማተብ ያሰሩትን ለብቻ ያወጧቸውና አውልቁ ይሏቸዋል። አይ አናወልቅም፣ ካላወለቃችሁ ይህንን እርዳታ አንሰጣችሁም። ተመልከቱ፣ እርዳታ ነው፣ በጎ አድራጎት ነው። 46 በሬ እዛ ድረስ ሄዶ ማረድ በጎ ለማድረግ ነው። ግን ለምን ማተብ እናያለን? ማተባቸው እንዲያወልቁ ለምን እናደርጋለን? በጣም አዝነው አናወልቅም አሉ ማለት ነው። በቃ እኛም አንሰጣችሁም። ረሃባቸውን ይዘው ተመለሱ። አፋሩ እንትን ሐመሮቹ ያሉኝን ነው የምነግራቸው። ረሃባችንን ይዘን ተመለስን፣ እንደውም ልጆቻችንን ባለማወቅ የተቀበሉትን ሁሉ አስቀምጡ ብለን ትተንላቸው መጣን። እና ከዛ አቡነ ፊልጶስ ናቸው የዛ አካባቢ ሀገረ ስብከት ሊቀ ጳጳስ። እና ስብሰባ ላይ ምን አሏቸው አቡነ ፊልጶስን፣ አንተ ለምንድን ነው ምግብ ይዘልን የማትመጣው? እነሱ ምግብ እንስጣችሁና ማተባችሁን አውልቁ አሉን፣ እኛ ደግሞ ማተባችንን አናውልቅም፣ ስለዚህ ምግብ ይዘልና ብለው ነገሯቸውና አቡነ ፊልጶስ በጣም አልቅሰው በወቅቱ መደረግ የሚገባውን ከልጆቻቸው ጋር ተነጋግረው አድርገዋል። ይሄ በጎነት አይደለም። አየህ፣ የተለየ ጥቅም ፍለጋ ነው ማለት ነው። የፋሲካ በግ ገዝተን አስረነው አንድ ሳምንት ሲቀረው ፋሲካ ወይም 3 ቀን 4 ቀን ሲቀረው አስረነው በገባን በወጣን ቁጥር ይሄ በግ ሳር በልቷል፣ ይሄ በግ ውሃ ጠጥቷል ብንል ለበጉ አዝነንለት አይደለም፣ እስከ ፋሲካ ድረስ እንዳይሞትብን ነው ልናርደው ማለት ነው። ስለዚህ የሰለጠነው ዓለምም አንዳንድ ጊዜ ለአፍሪካውያኑ እርዳታ የሚያደርገው ምንድን ነው፣ intention ኑ ፍላጎቱ ምንድን ነው ይላሉ። አንዳንዴ መሪዎቻችንም ወጥተው እርዳታውን ስንቀበለው እኮ ዝም ብሎ አይደለም፣ በነፃ አይደለም፣ እንድናደርግላቸው የሚፈልጉት ነገር አለ። ያን ደግሞ እኛ ማድረግ አንፈልግም። ከዚህ የተነሳ ብዙ እርዳታ ላናስተናግድ እንችላለን ብለው የሚናገሩ መሪዎችም አሉ። በድፍረት ደግሞ እርዳታውን አግበስብሰው ደግሞ ዕዳውን የሚከፍሉ ሰዎች አሉ። ዕዳው በጣም ከባድ ነው። እንድንሆንላቸው የሚፈልጉት ነገር አለ ማለት ነው። ስለዚህ የትምህርት ፖሊሲዎቻችን ላይ ሁሉ ይገባሉ፣ ፖለቲካችን ላይ ይገባሉ፣ ኑሯችንን ይወስናሉ፣ የምንበላውን የምንጠጣውን ሁሉ ይወስናሉ፣ የምንሄድበትን መንገድ ሁሉ ይወስናሉ። ስለዚህ ከባድ ነው። ይሄ አሁን በችሮታ በበጎነት የተሰጠ አይደለም፣ በልዩ ጥቅም የተሰጠ ነው። ስለዚህ እጅግ በጣም የተወደዳችሁና የተከበራችሁ ምዕመናን መልካም ነገር እናደርጋለን፣ በጎ ነገር እናደርጋለን። Intention ኣችን ምንድን ነው? መልካም ነገር የሚያደርጉልን ሰዎች ከኛ የሚፈልጉት ነገርስ ምንድን ነው? እነዚህ ነገሮች በሙሉ ዞር ብሎ ማየት እጅግ በጣም ያስፈልጋል ማለት ነው። ሌላው በጎነትን የምትገልጥ ስጦታ ምን አይነት ነች ብለን ብንጠይቅ ለሰው ሁሉ የምትደረግ ስጦታ ነች። ማተብን አታይም፣ ቋንቋ አታይም፣ እድሜን አታይም፣ ጾታን አታይም፣ የሰፈር የአገር ልጅነት የሚለውን ነገር አታይም። ለሰው ሁሉ ዝም ብሎ በጎ ማድረግ፣ ቅን መሆን፣ ቸር ማድረግ፣ ሃይማኖትን፣ ባህልን፣ ቋንቋን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ምን እንዳለ ታውቃላችሁ? ፍትሐ ነገሥቱ ምጽዋት ባደረክ ጊዜ፣ በተለይ ሰው ራበኝ ሲልህ የራበውን ሰው ለመመጽወት በፈለክ ጊዜ ሃይማኖቱን እንዳትመለከት ይላል። በጣም የሚገርም ነው። ረሃቡን አስታክስለት፣ በቃ ሰው ነው እንዳንተ። የሚደንቅ እኮ ነው። ልኩ ሚዛኑ ሰውነት ነው የምትለው። ስለዚህ በጎነት፣ ንጹህ የሆነች በጎነት ከሰው ምንም አይነት ምላሽ የማትጠብቅ ስጦታ ነች። ከንቱ ምስጋናን ወይም ውለታ መላሽነትን ማትጠበቅ፣ ሊያደርገው የሚገባው መሆኑን አምኖ የሚያደርጋት ማለት ነው። በቃ ግዴታዬ ነው ብሎ። መጽሐፉም እንደዚህ ይላል፣ የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ ይላል። አይገርምም? መልካም ነገር ባደረጋችሁ ጊዜ ልናደርገው የሚገባንን ነው ያደረግነው፣ የማንጠቅም ባሪያዎች ነን። ለወንድማችን ስንደርስለት በመከራው በችግሩ ጊዜ ማለት ነው፣ ስላደረክልኝ ሁሉ አመሰግናለሁ፣ አንተ ባትኖር ኖሮ፣ አንቺ ባትኖሪ ኖሮ ሲለን ማለት ነው፣ ላደርገው የሚገባኝን ነው ያደረግኩት። እንዴት ደስ ይላል! ላደርገው የሚገባኝን ለአንተ ላደርገው እንኳን ለአንተ ለወንድሜ ለሌላውም ሰው ለሆነ ሁሉ ላደርገው የሚገባኝን ይህን እንዳደርገው የፈቀደልኝ እግዚአብሔር ነው። ስለዚህ ማመስገን ያለብህ እግዚአብሔርን ነው ማለት ያለብን ማለት ነው። በበጎነት ውስጥ ልክ አምላክን መምሰል፣ እግዚአብሔርን መምሰል። እግዚአብሔር ለምን ፈጠረን? ልዩ ጥቅም ፈልጎ? በጭራሽ። ለምንድን ነው እግዚአብሔር ሰው ሆኖ መከራ ተቀብሎ ያዳነን? ልዩ ጥቅም ፈልጎ? በፍጹም። ለምንድን ነው እንድናመሰግነው የሚፈልገው እግዚአብሔር? እኛ የምንሰጠው የተለየ ነገር ስላለ ነው? አይደለም። እንዲሁ ወደደን። እንዲሁ ወዶን ወደዚህ ምድር መጣ። በጣም የሚገርም ነው። ምንም ሳናደርግለት ያውም ተቃራኒውን እያደረግን ነው የፈለገን። ስለዚህ ይሄ በጎነት በውስጣችን መኖሩን check ማድረግ አለብን። በንጹህ በጎነት ውስጥ የሚሰጥ ስጦታ ምን አይነት ነው ስንል ወይም ቸርነት ምን አይነት ነው ስንል ሰው አምላኩን የሚመስልበት መንገድ ነው። ሰው አምላኩን የሚመስልበት በንጹህ በጎነት የሚሰጥ ችሮታ ወይም በጎ መሆን አምላካችንን የምንመስልበት ነው። ለምሳሌ እሱ በባህሪው መልካም ነው። የፈጠረውን ፍጥረት ሁሉ እኩል ያያል፣ እኩል ይመለከታል። እየጠሉት ይወዳል፣ እየካዱት ይሰጣል፣ እየሸሹት ይቀርባል፣ ይጣራል፣ ይጠጋል። ሳይለምኑትም የሚለምኑትን ሁሉ አውቆ ያደርጋል። በኃጥአንም ላይ በጻድቃንም ላይ ፀሐይንም ዝናብንም ያፈራርቃል። Criteria የለውም። ፀሐይን ሲሰጠን criteria የለውም። ዝናብን ሲሰጠን መመዘኛ የለውም። በጣም የሚገርም ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። በቃ እግዚአብሔርን መምሰል በጣም የሚገርም ነው። ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እሱ ይላል እግዚአብሔር በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቃንም በኃጢአተኞችም ላይ ዝናብን ያዘንባል። እቺ ነች ስጦታ ማለት፣ ንጹህ ስጦታ፣ ከበጎነት የነቃች ስጦታ ማለት ለኃጥኡም ለጻድቁም፣ ለሚያምነውም ለማያምነውም፣ ለሚያደርግልኝም ለማያደርግልኝም፣ ለሚጠላኝም ለምወደውም፣ ለሚያመሰግነኝም ለሚሰድበኝም፣ ለሁሉም ሰው በመሆኑ የተፈጥሮ ግዴታዬ በመሆኑ ብቻ የማደርገው ከሆነ ትክክለኛ በጎነት ወይም ችሮታ እቺ ነች ማለት ነው። የበጎነት መለኪያ ሚዛኑ ምንድን ነው? በጎ ስታደርጉ ሚዛናችሁ ምንድን ነው? በጎ ስትሆኑ መለኪያችሁ ምንድን ነው? መለኪያዎቹ ሁለት ናቸው። ሁለት ናቸው። ዓለማዊ መለኪያ አለው፣ መንፈሳዊ መለኪያ ደግሞ አለው። በዓለማውያኑ ብዙ አይነት መለኪያ ሊያስቀምጡ ይችላሉ። Wrong የሆኑ ወይም የተሳሳቱ መለኪያዎች፣ ቅድም እንደነገርኳችሁ ይሄ እንካ ለንካ ወይም ደግሞ እከክልኝ ልከክልኝ አይነት የተሳሳተ፣ ይሄ ለጉራ፣ ለታይታ፣ ለትሮ፣ እነሱ የተሳሳተ መለኪያዎች ናቸው። በትክክሉ ግን ከሃይማኖት ውጭ የሆኑ ሰዎች እንዲረዱት ስለምፈልግ ነው። የመጀመሪያው መለኪያ ሰውነት ነው። በጎ ለማድረግ ስናስብ፣ በጎ ወይም መልካም ስናደርግ ሰውነትን ሚዛን እናድርግ። ያን ሰውዬ ለምንድን ነው በጎ ያደረኩለት? ሰው ስለሆነ ብቻ። የቋንቋ ተናጋሪ ስለሆነ ከሆነ በጭራሽ በጎ ነገር አይደለም ያደረኩት። ዜጋዬ ስለሆነ፣ የሃይማኖት ተከታይ ስለሆነ ብቻ በፍጹም አይደለም። በእርግጥ ቅዱስ ጳውሎስም ይላል ለሰው ሁሉ መልካም አድርጉ ይልና ይልቁንም በሃይማኖት ለሚመስሏችሁ ይላል። ትክክል ነው። በሃይማኖት ለሚመስሏችሁ ይልቁንም ይላል። ለሰው ሁሉ ግን መልካም። ከዚህ የተረፈ ጊዜ ሲኖር ነው፣ ከክርስትና ሕይወት የተረፈ ነገር ሲኖር ነው ወደ ሌላው የምትሄደው። የራሱ አሮባት የሰው ታማስላለች እንደሚባለው ማለት ነው። በክርስትና ሕይወት ያለውን ነገር ስንፈጽም ነው ወደ ሌላው የምንሄደው ማለት ነው። ቅዱሳን እኮ ከመላእክት ጋር ተነጋግረው ሲያበቁ ሲጨርሱ ነው አጋንንትን መግዛት መቆጣጠር የሚችሉት እንጂ ከመላእክት ጋር ሳይተዋወቁ ዘሎ ወደ አጋንንት መሄድ አይቻልም። መጀመሪያ ውስጥ ያለውን መጨረስ ይገባል ማለት ነው። እንደዛ ሲሆን ነው እንደውም ወደ ውጭ የምንወጣው በነገራችን ላይ ማለት ነው። ስለዚህ የሰውነት ሰውነት የበጎነት ልኩ፣ ሚዛኑ፣ ጥጉ፣ መስፈርቱ መሆን ያለበት እሱ ነው። ሰውነት ይቀድማል። በጎነት የሚቀልዱበት አይደለም። ብዙ ሰው በበጎነት የሚቀልደው ሰውነትን ስለማያውቀው ነው። የሰውነትን ሚዛን ስላላወቀው ነው። እንደሱ ሰው በሆኑ ሰዎች ፊት የሆነ 50 ብርና 60 ብር ሰጥቶ ካሜራ እየገለጸ እየቀረጸ እርቃናቸውን አደባባይ የሚያሰጣቸው ለዚህ ነው። ተስገብግበው ሲበሉት ያንን ዳቦ አንጀታቸው ከሰውነታቸው ጋር ተጣብቆ እንደዛ እየቀረጸ የሚያሰጣቸው እሱ ለሰጠው 40 ብርና 50 ብር ሰውነት፣ የሰውነት ጥጉ፣ የሰው ገበና መሸፈን አለበት። ሰው ክቡር ነው። በእውነት ሲበላ ሲጠጣ ሲረዳ መታየት የለበትም። በጣም የበታችነት ስሜት ሲሰማው መታየት የለበትም የሰው ልጅ ማለት ነው። በጣም ያሳዝናል። የወሎ ድርቅ የሚያስታውስ አንድ ቪዲዮ እያየው ነበረ። ሲጀምር ይሄ ለዓለም ድርቁን አጋለጠ እየተባለ የሚነገርለት ጋዜጠኛ ማለት ነው። እኔ እንትኑ የለኝም፣ ታሪኩ የለ። ያ ህፃን ልጅ በአሞራው ተበልቷል ወይስ ድኗል? በአሞራው ህፃኑን ሊበላው እንትን ሲለው ሲሞክር ነው እየቀረጸ ያሳየን የነበረው ለዓለም ማለት ነው። ምን አይነት ህሊና ነው? ጥሩ እሺ፣ ቀረጻው ይደረግ። ከዛ በኋላ ያ ህፃን ልጅ ምን ሆኗል? ያም መቀረጽ እና መታየት ነበረበት ሲጀምር ማለት ነው። ሁለተኛ በጣም የሚያሳዝነው በዛ ድርቅ ውስጥ ለነገሩ ምንም ነገር ሳይኖር ቀርቶ ሊሆን ይችላል። እርዳታ የተደረገላቸውን ካልተደረገላቸው ለመለየት ጥቁር ከሰል ግንባራቸው ላይ ይቀቡ ነበር። ያሳዝናል። ጥቁር ከሰል የሚቀቡት እርዳታ ተደርጎላቸዋል ለማለት ነው። ግን ተደርጎላቸውም ከረሃቡ አልወጡ። ሰውነታቸው ደክመዋል፣ ሜዳ ላይ ወድቀዋል። ከዚህ በኋላ ሌላ ነገር አልሰጠን ባይባልስ በጣም የሚያሳዝን ነው። እና ይሄ ነው የሰውነት ሚዛኑ፣ የሰውነት ልኩ፣ የሰውነት ውሃ ልኩ የት ነው ያለው? ስለዚህ በጎ ነገር ለማድረግ ሁልጊዜ ሚዛን መሆን ያለበት ሰውነት ነው። ሰውነትን ሚዛን የሚያደርግ ወይም ሰውን የሚያከብር ሰው ማለት ነው። ሰውን አይጠላም፣ ሰውን አያዋርድም፣ ሰውን አይበቀልም፣ ሰውን አይነፍግም እያለው ማለት ነው። ሰውን መነገጃ አያደርግም፣ ሰውን አያሰቃይም፣ ሰውን አይንቅም። ሰውነትን ሚዛን ያደረገ ሰው በረሃባቸው አይቀልድም፣ በረሃባቸው አይነግድም፣ በረሃባቸው አይበለጽግም። ስለዚህ ሰውነትን ሚዛን ማድረግ አለበት። ከሁሉ በፊት ሰውን ወይም ሰውነትን ማክበር ያስፈልጋል። በጎ ለመሆን የመጀመሪያው መቅደም ያለበት ሰውነት ነው። ይህን ለማድረግ ደግሞ ከራሳችን መጀመር አለብን። ውስጣችንን ማዳመጥ አለብን። ሰውነታችንን ማወቅ አለብን። ቅዱስ ዳዊት ሊሞት ሲል የምድሩን ሁሉ ሩጫ ከፈጸመ በኋላ ለልጁ ለሰሎሞን ቁጭ አድርጎ የነገረው ይህንን ነው። ዳዊት የሚሞትበት ቀን ቀረበ። ልጁን ሰለሞንም እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ፣ በቃ ሩጫዬን ጨርሳለሁ። በርታ ሰውም ሁን አለው። ሰለሞን እኮ ሰው ነው። ለምንድን ነው ሰውን የሚለው? እሱ ሊል የፈለገው ወይም የሚያስተላልፍን መልእክት ባለ አእምሮ ሰው ሁን። ሰው ሆኖ እንስሳ የሆነ፣ ሰው ሆኖ እንደ እንስሳ የሚያስብ ሰው ብዙ ስላለ ማለት ነው። እሱ ብቻ አይደለም መስፈርቱ፣ ውሳጣዊ ማንነቱን ነው የሚነግረው። የምታደርገውንና የምትሄድበትን ሁሉ አለው። ሰው ስትሆን አየህ፣ የምታደርገውን የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓቱንና ትእዛዙን ፍርዱንና ምስክርነቱን ትጠብቅ ዘንድ መንገዱን ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ ይለዋል። አንደኛ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ እስከ 3። ሰውነት ይሄ ነው። የሰውነት ጥግ፣ የሰውነት ሚዛን ይሄ ነው። ስለዚህ የምናደርገው በጎነት ሁሉ መመዘኛው ሰውነት መሆን አለበት ማለት ነው። ሰውነትን የማያዋርድ፣ ሰውነትን ከፍ የሚያደርግ መልካም ነገር መስራት ይጠበቅብናል። ሁለተኛው ሚዛኑ ያው ለኛ ለመንፈሳውያኑ ማለት ነው። አንደኛ ትእዛዘ እግዚአብሔር ነው። ሁለተኛ ስርዓተ ቤተክርስቲያን ነው። በጎ ነገር ለማድረግ ትእዛዝ፣ ለምሳሌ አንድን ሰው አይነ ስውር ቢሆንና እባክህን እዚህ አካባቢ የጠንቋይ ቤት አለ ብለውኝ ነበር፣ የዛን የጠንቋዩን ቤት ግን አላወቅኩትም፣ ስለዚህ እባክህን ወደዛ ጠንቋይ ቤት ውሰደኝ ቢለን አሁን ለዚህ ቸርነት ለዚህ በጎነት መመዘኛው የእግዚአብሔር ቃል ነው። መመዘኛው ክርስትና ነው፣ ስርዓተ ቤተክርስቲያን ነው። አይ ወዳጄ የጠንቋዩን ቤት አውቀዋለሁ፣ ነገር ግን ላደርስህ አልችልም። ምክንያቱም አንተን ወደዛ ወደ ጠንቋይ ቤት መውሰድ ማለት ነፍስ ማጥፋት ነው ለኔ። ስለዚህ ሌላ ሰው እንዲተባበርህ ማድረግ ትችላለህ፣ እኔ ወደዛ አልወስድህም ነው መልሱ እንጂ አይ በሰውነቱ ባገዘው ምን አለበት የሚባል ነገር አይሰራም። የእኔ መስፈርት ሚዛኑ እሱ ነው፣ በጎነት ሳደርግ ማለት ነው። ወደ ሌላው ነገር ስንመጣ መልካምነትን በጎነትን ከሃይማኖታችን አንጻር ስናስተናግደው እግዚአብሔርን ለመምሰል ዋጋ ለማግኘት የምናደርገው ነው። ከሃይማኖት የማያስወጣን፣ ከቤተ ክርስቲያን የማያስቀረን ወይም በአፋ የማያደርገን፣ እግዚአብሔር የሚወደውና ቤተ ክርስቲያን የምትፈጽመው ወይም የምትፈቅደው ነገር መሆን አለበት። በጎነት ሲባል ማለት ነው። ብዙ ሰዎች የሚምታታባቸው ይሄ ነው። እኔ እኮ መልካም እያደረግኩ ነው ይላሉ። No፣ ከእግዚአብሔር ሕግና ስርዓት አንጻር ያ የምናደርገው ነገር በጎ ነው ወይ? እሱን ማየት በጣም ያስፈልጋል። ሌላው ወደ ማጠቃለያው እየመጣን ነው። የበጎነት ወይም መልካምነት ዋጋው ምንድን ነው ነው? ለምንድን ነው ሰው በጎ የሚሆነው? ምን አገኛለሁ ብሎ ነው? ቅድም እንደተናገርኩት ለሁለት እንከፍለዋለን። ለስጋዊው ዓለም መልካምነት በጎነት መቼም ከእግዚአብሔር ዋጋ አገኝበታለሁ ብሎ አይደለም። እግዚአብሔርን አያውቀውም እሱ። ወይም በነፍስ ዋጋ አለኝ ብሎ አይደለም። የእሱ ኑሮ ሁሉ ነገር የሚያበቃው እዚህ ምድር ላይ ስለሆነ ማለት ነው። ግን በሰውነቱ ትንሽ ጥቂትም ቢሆን በስጋዊ ሕይወት የሚሰጠው ደስታ አለ። አንደኛ የህሊና እርካታ። ሁልጊዜም ሰው ይመንም አይመንም፣ ክርስቲያን ይሁንም አሕዛብ ይሁንም መልካም ነገር ሲያደርግ አይደለም የሚጸጸተው፣ ክፉ ነገር ሲያደርግ ነው የሚጸጸተው። ጸጸት የሚመጣው በክፋት ነው። እግዚአብሔርም እኮ ሰውን በመፍጠሩ ተጸጸተ፣ አዘነ የሚለን የሰው ልጅ ክፋቱን ተመልክቶ ነው። በሰው ልጅ ክፋት ነው፣ በሰው ልጅ በጎነት አይደለም። ወላጆች እግዚአብሔር ጸጸት የባህሪው ሆኖ ወይም ደግሞ ይህን ባልፈጠርኩት ኖሮ ብሎ እንደ ሰው ይጸጸታል ማለት አይደለም። የስራቸውን የክፋታቸውን ጥግ ለመግለጽ ነው። እናቶቻችን አባቶቻችንም ቢሆኑ በጣም የሚደሰቱት መልካም ነገር ስንሰራና መልካም ነገር ሰርተን ሲያዩ ነው። እንኳንም ወለድኩት እንኳንም ተወለድክ የሚሉን ማለት ነው። ግን ክፉ ነገር ወይም ደግሞ ከበጎ ነገር ውጭ የሆነ ነገር ስንሰራ ደግሞ ምነው ባልወለድኩት ይሉናል አይደለም። አሁን በማህበራዊ ሚዲያ እንኳን ተወለድክልን የምትሏቸው ሰዎች በሙሉ በሕይወታችሁ የሆነ ክፉ ነገር ቢያደርጉባችሁ ኖሮ ምን አለበት ባልተወለደ ነው የምትሉት። እና ይሄ ነው ትልቁ ነገር። ይሄ ውስጥ ያለ የህሊና እርካታን እናገኝበታለን። መልካም ነገር ስናደርግ ምቹ ረፍት እናገኛለን። የህሊና ረፍት፣ የውስጥ ሰላም እናገኛለን። ጤና እናገኛለን። የስጋ በረከት የሚመነጩት ኢንዛይሞቻችን መልካም ነገር ስናደርግና ክፉ ነገር ስናደርግ እኩል አይደለም ይባላል። በጣም የሚገርም እኮ ነው። ከአበባ የሚወጣው መዓዛና ከቆሻሻ ነገር የሚወጣው መዓዛ እኩል ስላልሆነ ማለት ነው ውስጣችን ይጨነቃል። ስለዚህ ይህንን እግዚአብሔር ፈቅዶልን የምንኖርበትን ኑሮ ስጋዊውን ዓለም እንኳን እንዲረብሸው ያደርጋል ማለት ነው። ስለዚህ የመጀመሪያ ጥቅሙ እሱ ነው። ለራሱ ብሎ ነው። ጨው ለራስ ስትል ጣፍጥ፣ ኑሮው ህይወቱ እንዲያምር የሰከነ የተረጋጋ ውሳጣዊ ሰላም ያለው ኑሮ እንዲኖር ነው። ወደ መንፈሳዊ ስንመጣ ግን በሰማይ የነፍስ ድህነት፣ የዘላለም ህይወት፣ ከእግዚአብሔር ጋር መኖር፣ የጽድቅ አክሊል ስለምናገኝ ነው በጎነትን ወይም መልካምነትን የመረጥነው። ሰው ፍጻሜው መጨረሻው ምንድን ነው? አክሊል ነዋ፣ ሽልማት ነው። የዘላለም ህይወትን ነው የምንወርሰው። ያጣነውን ያን የመጀመሪያውን ክብር ነው ወደ ቀደመው ግብራችን አይደለ የመለሰን እግዚአብሔር። ያንን እየጠበቅን ከሄድን መልካም ነገር እየሰራን ደግሞ ከመልካም ነገር ወጣ ስንል ደግሞ በንስሐ ራሳችንን እያስተካከልን በምንጓዝበት ጊዜ መጨረሻ ላይ ብንደርሰው እዛ ነው። እነዚህን ሶስት ጥቅሶች እናንተ አንብቧቸው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 እና አንደኛ ቆሮንቶስ ምዕራፍ 9 ቁጥር 25ን እናንተ አንብቧቸው። ሰዎች በጎ በማድረጋቸው በጎ በመሆናቸው ለምንድን ነው የሚጸጸቱት? ይህን ነው እንግዲህ በልማድና ክርስትና መዳሰስ የፈለግነው ማለት ነው። ልማድ የሆነብን ነገር አለ። ለምንድን ነው መልካም ነገር ሰርተን የምንጸጸተው? ምን አለበት ባላደረግኩት የምንለው ለምንድን ነው? ለምሳሌ አንዳንድ ሰዎች በጎ ማድረጌ ነው ያስጠቃኝ፣ የዋህነቴ ነው ያስጠቃኝ፣ የዋህ ስለሆንኩ ነው፣ በጎ ስለሆንኩ አይደል፣ ቅን ስለሆንኩ፣ ደግ ስለሆንኩ ደግነቴ ነው ያስጠቃኝ የምንል ሰዎች አለን። ባጎረስኩ እጄን ተነከስኩ የምንል ሰዎች አለን። ሰውን ማመን ቀብሮ ነው የምንል ሰዎች አለን። ለምንድን ነው ቀብረን የምናምነው? ለምን በአካል እያለ አናምነውም? በማመናችን ምንድን ነው የምንጎዳው? የሚጎዳው እሱ ነው። Actually ስላመን ነው የምንጎዳው ነገር ምንድን ነው? በኋላ እመጣበታለሁ። እንዴ ስለ አመንኩት እኮ ነው ንብረቴ እንደዚህ ያደርገው፣ ስላመንኩት እኮ ነው አካሌ እንዲያደርገው ልንል እንችላለን። እሱ actually of course የስጋ ጉዳት አለው። ግን በመንፈሳዊ ዓለም ተጎጂዎች ነን ወይ? እኛ መንፈሳዊያን ስለሆነን ወይም ክርስቲያኖች ስለሆነን ክርስቲያን አይደለንም ካልን ጥሩ፣ የእንካ ለንካ ህይወት ውስጥ ከሆነ ያለ ነው በዓለም ውስጥ ማለት ነው። የጠበቅኩትን አላገኘውም ካልን ትክክል ነው። በክርስትና ህይወት ውስጥ ሆነን በጎ በማድረጋችን የምንጸጸት ሰዎች አለን ነው ምላችሁ እኮ። ለ family በጎ ስላደረግን፣ ሚስት ለባሏ መልካም ስለሆነች፣ ባል ለሚስቱ መልካም ስለሆነ፣ ወላጆች ለልጆች፣ ልጆች ለወላጆች መልካም ባልሆን ኖሮ ይሻል ነበር የምንል አንገታችን ላይ ማተብ ያሰርን ክርስቲያኖች አለን። ለምንድን ነው ይህን የምናደርገው? ሰውን ማመን ቀብሮ ነው የምንለው ለምንድን ነው? የዛሬ ሰው አያስመሰግንም። እንደውም ሰው ክፉ ብታደርግ ለኢትዮጵያ ሕዝብ የሚል ሰው አለ። ለምን ክርስቲያን ሆነ ለምንድን ነው? በጣም ጥሩ። ሁልጊዜም ቢሆን አንደኛ በጎነት ከምንም ጋር አይወዳደርም። ምቹ የህሊና እረፍት የሚሰጠን በጎ ቅን ስንሆን ነው። ምንም ምንም አማራጭ የለንም። ተፈጥሯችን ነው። ነግሬያችኋለሁ። አንድ ዛፍ ኦክሲጅን ከመስጠት ውጪ ምንም አማራጭ የለውም። የእኛን የተቃጠለ አየር ካርቦን ዳይኦክሳይድ ከመውሰድ ውጪ ምንም ህልውና የለውም። አይ እቀይረዋለሁ ቢል አይችልም። የተፈጠረበት ነው። የሰው ልጅም እንደዚሁ ነው። በጎ ሆኖ ነው የተፈጠረው። የሚስማማው እሱ ነው። እሱ ነው የእኛ ሶፍትዌር ማለት ነው። ስለዚህ እሱን ማወቅ አለብን ይላል አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ቅዱስ ጳውሎስ ሲናገር እምነትና በጎ ሕሊና ይኑርህ፣ አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል ይላል። ሕሊናቸውን ሸጠው። ስለዚህ ልክ እንደ መርከብ መሪ ማለት ነው፣ ወደማይሆን ሄደዋል። ሁልጊዜም ቢሆን በጎ ሕሊና ይኑር፣ ቅን ሁን፣ በጎ ሁን፣ ኪሳራ የለውም። በዚህ ዓለም ላይ ሰዎች እንዳስቀመጡት አይደለም ብሎ ያስቀምጣል። ስለዚህ ሰዎች በጎ በማድረጋቸው መጸጸት የለባቸውም። ግን እንመልሰው፣ ለምንድን ነው በጎ በማድረጋቸው የሚጸጸቱት? መልሱ አንድና አንድ ነው። እነዚህ ሰዎች ላደረጉት ነገር ሁሉ ከሰው ምላሽ ይፈልጋሉ ማለት ነው። በቃ መጀመሪያ ነው የተንሻፈፈው። አንድን መልካም ነገር ስናደርግ ከሰውየው ከሆነ ምላሽ የፈለግነው፣ ሰው ደግሞ እንደኛ ነው። ልክ ሲበላ ሲጠግብ ያመሰግናል፣ ሲራብ ደግሞ ይራገማል። በቃ አንድ የኔ ቢጤ እኮ ዛሬ 6 ሰዓት ላይ ምሳ ጋብዘኸው ነገ 6 ሰዓት ላይ በዛ በኩል ብታልፍ ጋብዘኛ ነው የሚልህ። ትላንት ስላገበስከኝ አመሰግናለሁ አይልም። ርቦታል፣ በቃ ይለምናል። ምስጋና አይደለም ያ እንዴት ትላንትና ስለሰጠው ነገር ለምን አላመሰገንከኝም አንለው። በቃ ያ አለፈ። ያደረግነው ከሰው ፈልገን ከሆነ ትክክል ነው። ላደረግነው ነገር በሙሉ ከሰው ምስጋናን ምላሽን የምንጠብቅ ከሆነ በዚህ ምክንያት የምንበሳጨው ማለት ነው። ዋጋ ከፋይ ማን ነው? እግዚአብሔር ነው። ዋጋ ከፋይ እግዚአብሔር ነው ብለን ስናስብ ነው ከብስጭት ነፃ የምንሆነው ማለት ነው። ይቅርታ እንኳን ስናደርግ ይቅርታ ተጠያየቁ ሲሉን ሽማግሌዎች ይቅር ለእግዚአብሔር አይደለም የምንለው። ለእግዚአብሔር ስል ይቅር ብዬሃለሁ። ይቅርታ የሚወደው እግዚአብሔር ነው። ይቅርታ ስለ እግዚአብሔር ብዬ ይቅር አድርጌያለሁ። So በጎ ነገር የምናደርገው በሙሉ ራሳችንን እናስተካከል፣ ስለ እግዚአብሔር ብለን ነው። በቃ እግዚአብሔር በጎ አድርጎ ስለፈጠረን፣ እግዚአብሔር በበጎነታችን ስለሚከፍለን፣ እግዚአብሔር በበጎነታችን ከክፉ ነገር ስለሚጠብቀን ስለ እግዚአብሔር ብለን ነው ያደረግነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 40 ላይ በእኔ ካመኑ ምዕመናን ለአንዱ ያደረጋችሁት ለእኔ አደረጋችሁልኝ ይላል እግዚአብሔር። በቃ አሁን ይሄን አምነን አድርገን ያ ሰውዬ በጎ ነገር ስላላደረገልን እንዴት ነው የምንጸጸተው? እንዴት ነው የምናዝነው? ክፍያው እኮ ተቃራኒ ሊሆን ይችላል። ሰጥተነው ሊሰርቀን ይችላል። እሱ ግን እኛ ለእግዚአብሔር እንዳደረግነው ማሰብ መቻል አለብን። ከጸጸት ለመዳን በዚህ አይነት principle፣ በዚህ አይነት መመሪያ ነው መልካም ነገር ማድረግ ያለብን ነው። ለአንዱ ያደረጋችሁት ለእኔ ማድረጋችሁ ነው ብሎ በእውነት ይመልስላችኋል። ዋጋ ከፋይ እግዚአብሔር ስለሆነ ማለት ነው። ስለዚህ በበጎነት እንዳናማርር እንደ ክርስትና ማለት ነው። አንደኛ ከሰው ውለታን አንጠብቅ። መፍትሄው እሱ ነው። አሁን ባደረግነው በጎ ነገር እንዳይጸጽተን ከሰው ውለታን እንዳንጠብቅ። እንደ እኔ ማህበራዊ ሚዲያ ላይ እኮ ብዙ ነገር አስተናግጄ ያለሁኝ። በጣም የሚገርመው አንዳንድ ጊዜ በምንጽፈው በምንናገረው ንግግር ሰዎች ይገቡና መምህር እስከ ዛሬ ድረስ በአንተ መማሬ በጣም ይቆጨኛል ያለኝ ሰው አለ። ጽፎ እስከ ዛሬ ለካ እኔ እውነተኛ መምህር ትመስለኛለህ፣ ለካ የገሌ ደጋፊ ነህ። በጣም ያሳዝናል። እኔ ባይቆጨው ጥሩ ነው፣ ቢጠቀምበት ጥሩ ነው። ምንድነው ጥቅሙ? አሁን እስከ ዛሬ ያስተማርኩት የኔን ትምህርት አይደለም፣ የቤተክርስቲያን ትምህርትን ያስተማርኩት። እስከ ዛሬ ድረስ ቁጭ ብዬ ሰማ ነበረ፣ ግን በዚህ ንግግር ግን ተቀይሜያለሁኝ፣ እስከ ዛሬም ድረስ ላሳለፍኩት ጊዜ ይቆጨኛል ያለ ሰው አለ። በቃ በጣም ያሳዝናል። የተወደዳችሁና የተከበራችሁ ምዕመናን የምትሰሙት ለእኔ ብላችሁ ነው ከሆነ አሁኑን ዝጉት። ለእኔ ብላችሁ የምትሰሙ ሰዎች እኔን በማክበር እኔን በመውደድ ለምትኩ ብለን ነው ይህን ቪዲዮ የምንሰማው የምትሉ ሰዎች ካላችሁ ዝጉት ቪዲዮውን፣ ምንም አይጠቅመኝም። ለራሳችሁ ብላችሁ ስሙ። እንደሚጠቅማችሁ አውቃችሁ ተረድታችሁ ስሙ። ካልጠቀማችሁ ተዉት። እኔ ከእናንተ እጠቀማለሁ ብዬ አይደለም ይህን የምናገረው፣ ከእግዚአብሔር ዋጋ አገኛለሁ ብዬ ነው። በትንሽም ቢሆን ትንሽ ጠጠር ትልቁን ጋን እንደምትደግፈው የተሰጠኝ ኃላፊነት ስለሆነ ማለት ነው። ቤተክርስቲያን ክህነትን ስቀበል ትምህርቱን ስማር እና ከቤተክርስቲያን አደራ ስቀበል ይሄ ነው በቃ አድርጌው ዋጋ አገኛለሁ ብዬ ስለ ራሴ ነው እንጂ ስለ እናንተ አይደለም። አንዳንድ ሰዎች ይላል እኔ ለህዝቡ ብዬ ነው፣ እኔ ለምዕመናን። ውሸት ነው በጭራሽ። ለኛ ብሎ የሞተው ክርስቶስ ብቻ ነው ወገኖቼ፣ ስለኛ ብሎ የሞተው ክርስቶስ ብቻ ነው። ሌላው ስለ ራሱ ነው። እንዴ ካህኑም ስለ ራሱ ነው የሚቀድሰው፣ ቄሱ ስለ ራሱ ነው፣ መነኩሴው ስለ ራሱ ነው። እናንተ የምትጾሙት ስለ ራሳችሁ ነው። ይሄ ካልገባችሁ አቁሙት። እንዴ ለአባቶች ብላችሁ አይደለም የምትጾሙት፣ ለአባቶች ብላችሁ አይደለም ክርስቲያን የሆናችሁት። እኔ እኮ ስለ አባቶች ብዬ ነው፣ አሁንስ የት ልሂድ የሚል ሰው አለ። በጭራሽ በጭራሽ። ስለዚህ ምን እንበሳጫለን አይደል? ለቤተሰብ መልካም አድርገን በተለይ አረብ ሀገር ያለን እህቶች ወንድሞች፣ አውሮፓ አሜሪካ ያለን ገንዘብ ዶላር የምንልክ ገንዘብ የምንልክ ሰዎች ግን እዚህ ያሉት ቤተሰቦቻችን ደግሞ ገንዘቡን እርባና ቢስ ለሆነ ነገር አውለውት እኛ ያደረግነውን ውለታ ሳህን እያጠብን መኪና እየጠበቅን ውሻ እየጮህብን ብዙ ነገር አድርገን አምጥተን እኔ አሁንስ የምንል ሰዎች አለን። በቃ once አደረጋችሁት እኮ ዋጋ ከፋይ እግዚአብሔር ነው። ጤና የሚሰጣችሁ እግዚአብሔር ነው። ከእናንተ እኮ ምንም ነገር የለም። እነሱ ናቸው እንጂ መጸጸት ያለባቸው። እንዴ የእነሱ እናንተ ለምን ትወስዳላችሁ? በጎ ነገር በማድረጋችሁ ለምን ትጸጸታላችሁ? በጎ ነገር ተደርጎላቸው እንደተደረገላቸው ግን ያልቆጠሩት እነሱ ይጸጸቱ እንጂ የእናንተን ጉልበት የበዘበዙት እነሱ ይጸጸቱ፣ የእናንተን ሀብት ንብረት ያጠፉት እነሱ ይጸጸቱ። እናንተማ ደስተኛ ነው መሆን ያለባችሁ። በማድረጋችሁ እንዳትጸጸቱ። ወደፊት ግን በዚህ መንገድ ላለመሄድ መቆም አለባችሁ። ሁልጊዜ ጅልነት የለም፣ ሁልጊዜ ቂልነት የለም። እስካሁን የሆነው ይሄ ነው አይደለ? ከዚህ በኋላ ግን መንገድ መቀየስ ነው። እንዴ ውሃ እንኳን እንዴት ከውሃ እናንሳለን? ውሃ ይሄድ ይሄድ ይሄድና ይጋጫል አይደል? እዛው ላይ አይታገልም፣ ወደ ጎን ያልፋል። የቆመውን ነገር የከለከለውን ትቶት አልፎት ይሄዳል። አንድ ክርስቲያንም እንደዚህ ነው ማድረግ ያለበት እንጂ በሰራው መልካም ነገር መጸጸት የለበትም። ሰው ውለታን ጠብቆ ካደረገ መጸጸቱ አይቀርም። ስለዚህ ከሰው ውለታ ጠብቀን አናድርግ። ያደረግነውን ደግሞ አንዘርዝር። እንዲህ አድርጌ አንዳንዱ በር አስገጥሜ ጎማ ገዝቼ የገሌን መኪና አሳድሼ በቃ አደረግነው እኮ ምሳውን አብልቼ ሱሪ ገዝቼለት ከክፍለ ሀገር ሲመጣ ቤት ያስተናግጀው፣ አረ ነውር ነው እንዴ! ይሄ እኮ ተደረገ በቃ አለፈ። እኔ ጋር አድጎ ሰው አድርጌው ምናምን በቃ አለቀ እኮ። እንዴ እግዚአብሔር ሲያደረግልን ነገር አንዘርዝረው በእውነት ካለዛ ከእግዚአብሔር ጋር እንጋጫለን። እሺ እግዚአብሔርም ሰነድ ያውጣ ይዘርዝር፣ እንዲህ አድርገ እንዲህ አድርገ እንዲህ አድርገ እኔ እንዲህ አድርጌ አድርጌልህ አንተ ግን እኔ ላይ እንዲህ አድርገ ቢለንስ ከምድረ ገጽ ነው የምንጠፋው። አንዘርዝሩ፣ ጥሩ አይደለም። ያበላነውን ያጠጣነውን የሰራነውን ያደረግነውን ውለታ አንዘርዝረው። እሱ ጭራሽ ነው የሚያበሳጨን። ያደረግነው ባሰብን ቁጥር ሰውየው ተቃራኒ ነው የሚያስበው። በጣም ነው የሚያበሳጨን። ደግሞ ሆን ብሎ ሴጣን እንድናስታውሰው ያደርገናል። እንርሳው በቃ እንቶ። ቅዱስ ጳውሎስ እንደዚህ ይላል፣ ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ አለ። በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። ፊልጵስዩስ ምዕራፍ 3 ቁጥር 13። በኋላ ያለውን ተዋለሁ፣ በፊቴ ያለውን ለመያዝ እጄን እዘረጋለሁ። ከዚህ በኋላ ላለው ነገር እንጂ ስለሆነው ነገር እያስታወስን መበሳጨት የለብንም። እንዲህ አድርጌ እንዲህ ተሸክሜ እንደዚህ ከሰው ተራ ወጥቼ እንደዚህ ምናምን ብዬ እሱን እርሱት። በቃ አድርጋችሁታል። ለዛ ላደረጋችሁት ነገር ደግሞ እግዚአብሔር አላወቃችሁም፣ ከፍሏችኋል። ወደፊትም ደግሞ ይከፍላችኋል። ከሰው አይደለም የምትጠብቁት ከእግዚአብሔር ነው። መጨረሻው ሁልጊዜም ባደረግነው መልካም ስራ አንጸጸት። እንዴ መልካም ስራ ሰርቶ እንዴት ሰው ይጸጸታል? እንዴ እኔ አሁን አስተምሬ ስወጣ ከዚህ ስቱዲዮ ለምን እጸጸታለሁ? ለምን እጸጸታለሁ? እንዴ መልካም ነገር እኮ ነው ያደረግኩት፣ ማድረግ አልነበረብኝም ለምን እላለሁኝ? እሱ በጣም በሽታ ነው የሚሆነው። አንጸጸት፣ እንርሳው። በቃ ይሄ ለእግዚአብሔር ሰጥተናል፣ አድርገናል። ለሰው የሚያደረግነውን ነገር እንቶ በዛ ተቃራኒ የሆኑ ነገሮችን እግዚአብሔር እንደሚያደርግልን እናስብ። እኛ ያደረግነው ምድራዊ ነው፣ እሱ ደግሞ መንፈሳዊ ነው። እኛ ያደረግነው ጊዜያዊ ነው፣ እሱ ደግሞ ዘላለማዊ ነው። እኛ ምድራዊ ምግብ አብልተን ሊሆን ይችላል፣ እሱ ደግሞ ለስጋው ደግሞ ሊያበቃን ይችላል። እና እግዚአብሔር እንዳናሳዝነው ሰው መልካምነታችንን ከዚህ አንጻር እንድንመለከት ነው። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ ይህንን መርሃ ግብር የምትከተሉ በጎነት ምንድን ነው? በጎ የሚሆነው ሰው ለምንድን ነው? በጎ በማድረጋችን ለምን እንጸጸታለን? በጎ የምናደርግበት ምክንያቶች ምንድን ናቸው? ዘርዘር ባለመልኩ ነው ያየነው። የቀረ ነገር ይኖራል፣ እናንተ ደግሞ ጻፉልን። መልካም ነገር በማድረጋችሁ የተጎዳችሁ ሰዎች ካላችሁ፣ ለምንድን ነው እንደዚህ ሆንኩት ብላችሁ የምትበሳችሁ ሰዎች ካላችሁ አማክሩን። ሌላ ደግሞ እንዲሰራላችሁ የምትፈልጓቸው ጉዳዮች ካሉ፣ አሁን በጎነትን ሰራን አይደል? ልክ እንደዚህ የለቅሶ ቤትን የሀዘን ስርዓት ሰራን። ልክ እንደዚህ እንዲሰራላችሁ የምትፈልጓቸው ነገሮች ካሉ ከስር ጻፉልን። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እጅግ በጣም እንወዳችኋለን፣ እናከብራችኋለን። አብሮነታችሁ አይለየን። ሰላም።